ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ በመጀመሪያ ለ1443ኛ ኢድ አል አድሃ አረፋ በዓል እንኳን በሰላም አደረሳችሁ እንላለን። የበዓል ልዩ ፕሮግራም እንግዲህ አሁን በምታዩት መልኩ እያከበርን ነው። ይህንን ጣፋጭ ምግብ እየበላን እንድናከብር ቤታቸው የጋበዙንን እብሮንና ባለቤቱን ፎይዛን በጣም ማመስገን እፈልጋለሁ። እንደምታውቁት ይህ ቤት እግር አብዝተናል በተደጋጋሚ። በዚህ አጋጣሚ እንኳን አደረሳችሁ ለበዓሉ ላለው ከልብ ደግሞ አመሰግናለሁ።
እንኳን አብሮ አደረሰን። ምን ጠፍታችሁ ከርማችሁ ደግሞ አብዝተናል ትላለህ? የት አላችሁ?
ያው ቤት እንደመጣን ባንነግርም አንተ ሁሌም ስለምትኖር።
አይ ምንም ችግር የለውም።
በአንድ በር ባንመጣም በሌላ በር
በሌላ በር ትመጣላችሁ። ያ
እብሮ በዓል እንዴት ነው?
ያው በዓል ብዙ ጊዜ እኔ ረጅሙን ጊዜ ወደ ገጠር ነበር የምንሄደው። በዛ በተለይ የኛ society ስልጤ society ውስጥ በኢድ አረፋ የግድ መሄድ አለብህ ነው። በተለይም አላህ ይርሐማትና እናቴ በነበረችበት ጊዜ ምን ጊዜም ቀርቼ አላውቅም፣ ወደዛ ነበረ። ባለፉት 2 ወይም 3 ዓመታት ግን ጥሩ እዚህ እናከብራለን። እዚህ ያሉ ማከብራቸው የተለያዩ ምስኪኖች አሉኝ። ከእነሱ ጋር ቅድም እንዳሳየሁ እነሱ ጋር ነው እንትን የማደርገው አመት በዓል እንትን የምንለው። አሁን ያው እንዳየኸው ቅርጫቸውን እያዘጋጁ ነው። ደስ ይልሃል። ከእነሱ ጋር ደግሞ ስትሆን የተለየ ደስታ የሚሰማህ ነገር አለ።
እሱ ጋር እንደውም ትንሽ እንድታወራ ፈልጌ ነበረ። ጠዋት አይተናል። እኛም ብዙ ጊዜ በዓል ስታሰብ እኛም የጠበቅነው ከጓደኞቻችሁ ጋር ተሰብስባችሁ የምታከብሩ ነው የመሰለን፣ ግን ያገኘነው ሌላ ነውና ምንድን ነው እንደዛ እንድታደርግ የሚያነሳሳህም? ለሌሎችስ በዚህ ዙሪያ የምትለው ነገር አለ ወይ?
ማነሳሳት ሲሆን ሱናው እስልምናው ትክክለኛውም ሸሪያው እንደዛ ነው። ምክንያቱም አረፋ ለራስህ ብቻ የምትበላበት አይደለም። ለምሳሌ አንድ በሬ ወይም እንደዛ እንትን ብትል አንድ እጁን ወይም ደግሞ ሶስት እጁን ሊሆን ይችላል እንደ እንትኑ ማለት ነው። አንድ እጁ ግን የግድ ለምስኪን መስጠት አለብህ። እኔ ደግሞ ገጠርም ባለ በነበርኩበት እንትን ላይ እዚህም ገጠርም አደርጋለሁ። ሳደርግ ብዙ ሰዎች አሉኝ። አሁን እነሱንም ይዤ ሄጄ አውቃለሁ። ልጆቼን ሁሉ ከባለቤቴም ጋር እንሄድ ነበር። ብዙ ሰዎች expect ያደርጉኛል እዛም ማለት ነው።
ቶሎም እንድንበላ ቶሎ ለመልቀቅ ያህል አሁን መነጣጠቅ የበዛበት ነው። ሰው በሰው ያለፈ ማደግ የበዛበት ሰዓት ላይ ማካፈል የሚለው በጥሬ ትርጉሙ በተግባሩ ይሄን ይመስላልና ቅድም ደግሞ አቅም ከሀሳብ ጋር እሱ ጋር እንደው ትንሽ ብትል፣ አሁን ሰው የሚጠብቀው በጣም ሀብታም ከሆነ በኋላ የሚባል ነገር አለና ምን ማለት ነው ማካፈል ከሀሳብ ጋር?
ምን መሰለ፣ ምክንያቱም አንዳንዴ ለመስጠት gifted ነው ብዬ ነው ማምነው። አንዳንድ ሰዎች አይተህ ከሆነ ሚሊዮን ድረስ ብዙ ቢሊዮን በሆነ ያክል ተከማችተው ስጡ ስትላቸው ግን በጣም እንትን የሚሆኑበት አለ፣ ያው የሚገጥሙ ማለት ነው። እና እኔ ስላለኝ አይደለም፣ እኔ ሁሌም የማምንበት ማለት እንትን አለበት ነው። ምናልባት ከልጅነት አስተዳደግህም ሊሆን ይችላል። አንዳንዶች ብዙ ካከማቸ በኋላ አሰጥም። ፈጣሪ ያንን ጸጋ የመስጠትን ጸጋ ካልሰጠህ አሰጥም። መስጠት ካለብህ ከአንድ ብርህ ላይ 10 ሳንቲም የሰጠህ ቀን ነው መስጠት፣ ወይም 20 ሳንቲሟን ወይም 30ውን somebody ያቺ ብር የሌለችው ሰው አለ ብለህ፣ በእኛ society ደግሞ ኢትዮጵያን በመሰለው በተለያዩ እንትኖች ችግሮች ባሉበት ጋር የማይኖራቸው ሰዎች አሉ ብለህ ነው ወሰለ ራሴ ብቻ በላው ምንም አለ እንትን አለ ምግብ ምግብ ነው። አንዳንዴ ሌላው ጠግቦ አውጥቶ ሲጥል ሌላው ደግሞ ተርቦ አንዲት ፍሬ ያጣበት ምናልባት አሁን የሚገጥመን ማለት ነው። እዚህ አሁን ለምሳሌ ዛሬ እኔ መጀመሪያ በሬዎች ሳመጣ የተወሰነ በናም እንትን አለበት እንደ ሌላው ጊዜ ያን ያክል በዛ እኬሌ ደውዬ ደውዬ ስጠይቀው የለኝም ኪሎ ሊገዛ ነው እንደዛ የሚለኝ ነው ሲበዛ ማለት ነው። ያው ኑ ብለህ ብለህ ትጠራለህ። ቅድም ያየሃቸው በሙሉ በዛ የተሰባሰቡ ናቸው። እንደውም አንሶ ሌላ ነው አሁን ስናመጣ ያየኸው ተጨማሪ ማለት ነው። ለመስጠት gifted ነው ብዬ ነው የማስበው እኔ። እንደው ለመስጠት ፈጣሪ በሰጠህ መጠን ትንሿም ብትሆን በትንሿም መስጠት ከቻልክ ትልቁም ሲኖር ትሰጣለህ። በትንሿ መስጠት ካልቻልክ ትልቁም ቢኖርህ አትሰጥም። አስተሳሰብ ነው ያልኩህ ለዚህ ነው።
ነው እሱን በብዙ ስላየኸውም ጭምር ነው። ጥቅም አለው ግን መስጠት እንደው ከሃይማኖት ውጪ እንኳን ብናስብ።
በመስጠት ጥቅም አለ?
እኔ በጣም ጥቅም አለው ብዬ ነው mentally። እኔ በቃ አሁን ሲሰጥ ነው ደስ የሚለኝ። ሰጥተህ የሆነ ነገር ሲል satisfied እሆናለሁ። አሁን እኔ ለራሴ የተጠቀምኩትና ቅድም ያየኋቸው ልጆች ሲወስዱ እንትን ሲሉ ያየሁበት ማለት ለነሱ ደስ ብሏቸው የምታየው መንፈስ በአእምሮህ ላይ ትልቅ እርካታ ነው የሚሰጠው። Satisfaction፣ mental satisfaction በጣም አለው። የእምነቱ በሁለተኛው ዓለም የምናገኘውን ጸጋ ተውና እዚህም satisfied ከሆንክ እዛም satisfied ትሆናለህ። እዚህ የምታየው በመስጠትህ እኔ በቃ እንትን አለብህ ነው ያልቅብኛል ምናምን ብዬ አላቅም። አልሐምዱሊላህ ምንም እንትን አይደለም። 20 ብርም ብትኖረኝ 100 ብርም ብትኖረኝ ሰጥቼ መኖር አለብኝ ነው የምኖረው። ደግሞ አያሳጣኝም። በቃ በሰጠው መጠን ሳገኝ ነው የማውቀው። እና መስጠትን መልመድ አለብን። የውጭ Europe እዛ ያሉትን የፖለቲካ ጫና እንትን ለማለት እርዳታ ምን ብሎ ሲጭኑ ታያለህ አይደል? ምን ስለምንሰጣቸው maybe mental satisfaction ነው። Beyond that political influence ም ሊሆን ይችላል። ነገር ግን መስጠትን ነው። በመስጠት something እንደሚያገኙ ያውቃሉ። ያንን ነው ማሰብ አለብህ። መስጠትን መልመድ አለብን። የኛ society አሁን አሁን ጥሩ ነው። አንዱ ሲበላ እዚህ እንትን የምትልበት እኔ ይሄን ሁሉ አስቀምጠህ ምናልባት ለስንት ሰው በሆነ አካባቢ ለስንት ሰው ሊበቃ እንደሚችል ማሰብ አለብህ። ይህንን ነው ተዛዝነ መተዛዘን ሊሆን የሚችለው መስጠትን ነው። በመስጠትህ satisfaction ታገኛለህ። ሌላውን ተወውና ሁለተኛ በዛኛው ባለም ቢሆን አይተውህም፣ አይተውህም በታምር። በሰጣሁ ጸጋ ምን ሰርታበታል ትባላለህ። መጨረሻ end ምንም ያችን ሳጥንህን ይዘህ ትሄዳለህ። በክርስቲያኖቹ ጋር በእኛም ጋር አንድ የሆነች አቦጁዲ ነች። በቃ 2 ሜትር 2 ሜትር ተከፍነህ ትገባለህ። Nothing ይሄ ያለህንማ ምንም እዛ ይሄን ቴሌቪዥን ነው ይሄን ቤት ነው ምን ይዘህ ትሄዳለህ? ምንም ይዘህ አትሄድም። ምናልባት በምታደርጋቸው ቀና ነገሮች፣ ጥሩ ነገሮች የተሻለ ልትሆን ትችላለህ። በዛ በየትኛው መስመር ደግሞ እኔ proved በቃ እንደዛ ነው ማምነው። ባመንኩበት መጠንም የሚያሳጣ ነገር አለ። ስለሰጠው ሲያሳጣኝ ወይም ሲቀንስብኝ አይቼ አላውቅም።
I mean የአኗኗር ፍልስፍና መልስ ንገረኝና ከመሀል ከምለው ስም ጋርም የሆነ ግንኙነት እንዳለ አውቃለሁና ብዙ ባገኘ ቁጥር ብዙ ባማረ ቤት፣ ብዙ ያማረ መኪና መንዳት ከተማ ውስጥ የማየው ነገር አለ። ከሱ ጋር ያንተን የአኗኗር ፍልስፍና ከሃይማኖት ጋር የሚገናኝ የሚሆን አዩ እሱን የአኗኗር ፍልስፍና ብትነግረኝ ደስ ይለኛል።
እኔ ቀለል ያለ ኑሮ መኖር የምፈልግ ማለት መንጠራራትም አልፈልግም። የፈለገው እንትን ላይ ቢኖረኝ normal ሰው በሚኖርበት ነው መኖር የምፈልገው። ማናችንም high class ሆነ high ሆነ የምትኖርበትን አልፈልግም። ስለሌለህም ስላለህም አይደለም። ያው የራሱ ፍልስፍና የሚከተለው እንትን አለኝ። አስተዳደጌን ነግሬሃለሁ። ከድሃ ቤተሰብ የወጣው ነኝ። ድሃ ሆኜ ምናልባት እስከ high school እስከሚጨርስ፣ ዩኒቨርሲቲ እስከምገባ፣ graduate እስከማደርግ ምናልባት አንድ እስክሪፕቶ የገዛልኝ ያለ አይደለም። እኔ ከዘጠነኛ ክፍል ጀምሬ ነው አዲስ አበባ ውስጥ መኖር የጀመርኩት። ቤት በመከራየት ተማሪ ሆነ ማለት ነው። በክራይ ከትምህርት ቤት high school imagine ማድረግ ነው ያለበት ራስን የምችልበት ማለት ነው። አንድ ዳቦ ወይ ሁለት ዳቦ፣ አንድ ዳቦ ለ2 ቀን አጣሁበት ጊዜ የነበረ ነው። እኔ የሆነ ነገር አግኝቼ ላይ የሚሆንበት ከኔ በታች የሆኑ ሰዎች ያሉ መሆኑን በደንብ እረዳለሁ። አላደርግም። ሁለተኛ የሆነ ቅንጦት ኑሮ መኖር አልፈልግም። በተወሰነ በቃ በቂ የሆነ መኖር አለብህን ነው መኖር አለብህ። ያን ቅንጦት የምታደርገውን በዚህ society ውስጥ በጣም የወረዱ ያችን ዳቦ እኔ አስታውሳታለሁ። ያችን እኔ ያጣኋትን ዳቦ ያሉ ሰዎች አሉ ብዬ daily አስባለሁ። በዛ መጠን በቃ መቸገር የለብህም። መኖር ያለብህን level ነው መኖር ያለብህ። የኛ society ው በራሱ ማለት ነው። ይሄን ስትል ፍልስፍና ቢሆንም እምነትም ጋር ብትሄድ ከዚህ የወጣ አይደለም። ያንኑ ነው የምትኖረው። ቅድም ካልኩ እንትን ነው ብዙ ነገር እንትን አረክ which I don't want። ምናልባት አንዳንዴ በታክሲ እሄዳለሁ። ምንም ጉዳይ አይሰጠኝ እንትን የምትለበት ማለት ነው። ያ ማለት የለኝም ምናምን እንትን አይደለም። በታክሲ እንትን አይደለም። መኪናዬን ሰጥቼ ለ somebody በታክሲ ልሄድ እችላለሁ። ምንም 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 አይደለም። ያለንበትን ሶስት በእግሩ መሄድ አቃተው ሰው ያለበት ሀገር መሆኑን ማየት አለ። መብላት አቅቶት ማለት ነው። ያ ባለበት ሁሉም ተጋግዞ የመተጋገዝ ባህል እንዲመጣ፣ የሆነ level እንዲመጣ፣ አንዱ ጣራ ሰማይ ሆኖ ይሄ ዝናብ የሚወርድበት ደግሞ መንገድ ላይ ያለ ህብረተሰብ ነው። በተቻለ መጠን ያችን የሆነ ነገር ለአንዱ ላስቲክ ብትገዛ የተሻለ ነው ብዬ ነው የማምነው።
ከልብ አመሰግናለሁ። እየበላን እንግዲህ ዛሬ በዓል ነው። ዋናው የዚህ የመሰብሰባችንም ምክንያት እሱ ነው። እስቲ ስለ በዓሉ የተወሰነ ነገር ንገረን። ምንድነው በዓሉ? ከሌሎች በዓላት የሚለየው እንዴት ነው?
ያው ሁላችንም የምናውቀው ይሄ በዓል አንዱ አረፋ ነው። አረፋ ከኢብራሂም ልጁን ለመስዋዕትነት ባቀረበ ጊዜ የአላህ ትእዛዝ ሆኖ ማለት ነው። አባትም የአላህን ትእዛዝ ለመፈጸም፣ ልጅም ደግሞ አባዬ አላህ ያዘዘህን ፈጽም ብሎ ነቢዩ ኢብራሂም በእርጅና ያገኙትን ልጅ መስዋዕት ለማድረግ በሄዱበት ጊዜ፣ በቀረቡ ጊዜ ለዛ ለመስዋዕቱ እሳቸው ደግሞ የአላህን ትእዛዝ ማክበራቸውን አላህ ሰማና ፍትና ነበረ፣ በግ ለወጠላቸው። ሁሉም ደስታ ሆነ ማለት ነው። ያንኑ ነው እስካሁን ድረስ አረፋን እናከብራለን። ሙስሊም ደግሞ አቅም አለው፣ የቻለ ሰው በየዓመቱ ቢችል አረፋ ማድረግ አለበት፣ ወይም ደግሞ ሐጅ ማድረግ አለበት። ሐጅ የሚሄድበት እንትን ነው። በአመት ብዙ በጎች መስዋዕትነት የሚሆኑበት የደስታ ደስታ ማለት ነው። በእኛ ደግሞ በስልጤ society ውስጥ እጅግ በጣም በቃ የአመቱ ኢድ አልፈጥር የተወሰነ ነገር ነው የሚያከብሩት። ይህንን የመጨረሻው ጣራ ነው። እንደውም ልጆች ቤተሰብ ኑሮት ገጠር ከሌለ ምናልባት ሞተዋል ብለው ነው ሊገምቱ የሚችሉት። The same ጉራጌ በመስቀል እንደዛ expect የሚያደርገው አረፋ ካልሄድክ የሆነ ነገር ገጥሞ ሞተዋል በህይወት የለም ብሎ እንደሸወድካቸው ሊያስቡ ይችላሉ አባት እናቶች። እንደዛ ነው፣ ተሸውደን ነው። Check ማድረግ አለብን በስልክ። አሁን ስልክ ባልነበረ ዘመን የግድ አዲስ አበባ ሁሉ ሊመጡልህ ይችላሉ፣ ሊፈልጉህ ይችላሉ። ያን ጊዜ ማለት ነው መሰባሰቢያ ነው እና የደስታ በዓል ማለት ነው።
ትልቅ መሰባሰቢያ በዓል ነው። ወደ ሀገራችን ሁኔታ ስንመጣ በዓላት በመጡ ቁጥር የዛሬው በጣም በጥሩ ሁኔታ የተከበረ እንደሆነ ተስፋ እናደርጋለን። እስካሁን ሰላም ነው። ሁሉ ቦታ በሰላም ቢከበርም አልፎ አልፎ አንዳንድ ቦታ ግጭቶች ይመጣሉ። እንደው ይሄን አስታከ የምትለው ነገር ካለ፣ በዓላት አሁን የነገርከን በዓል ሀሳቡም በጣም አብሮነትን የሚያበረታታ ነው። እንደው ላለንበትም ችግር መፍትሄ ራሱ ይመስላል። ይሄ በዓል ራሱ ሰጥቶ ምንም return ላታገኝ ሰጥተህ አካፍለህ እንድትበላ ነው የሚያዝና ይህን መሰሉ ሃይማኖታዊ በዓላት ላይ ፖለቲካ ጫና ሲያሳድር እናያለን እና እንደው ምንድነው የሚሰማ እንደዚህ አይነት ነገሮች ሲሆኑና የምታስተላልፈው መልእክት ካለ በዛ።
ያው በጣም እንትን ይላል፣ የምታዝንባቸው እንትን አሉ። ለምሳሌ ኢደል ፈጥር አካባቢ በረመዳን መጨረሻ ላይ ኢድ ሄደናል። ባለፈው የተፈጠረውን በአንድ በተወሰነ silly በሆነ ነገር በተፈጠረ እኔ ከልጆቼ አብረን ነው የነበርነውና ልጆቼ ሌላ ጋር እኔ በነበርኩበት መጨረሻ ላይ ነው ያገኘኋቸው። ከየት ድረስ መሰለ፣ በዋናው በስቴዲየም ዞረን ወደ ጎተራ ድረስ ሄደን ነው በእግራችን። መኪናችን ያለው ካሳንቺስ ነው። ጎተራ ድረስ ህጻናት ይዘን መጣን። ዋናው ለእንትኑ ላንሳልህና እምነት ስንል የትኛውም እምነት ስለ ሰላም ነው የሚያወራው። ስለ ሰው ልጆች መጨነቅን ነው የሚያወራው። ስለ አንተ መጨነቅ የትኛውም እምነት whatever። በሙስሊም ደግሞ ስትመጣ የፈለገውን ያምልክ፣ የፈለገውን ያምልክ፣ አንተ በግድ የምትጫንበት ሰው በመሆኑ ብቻ ነው ማክበር አለብህ። ሰው በመሆኑ ብቻ። አንተና እኔ እምነታችን አንድ ሆኖ አይደለም። ሰው በመሆኑ ግን ምን ያክል እንደተደሰትኩ ዛሬ እመታለሁ ምናምን ስትለኝ እኔ ውስጥ እንትን ይላል። ስለ ሰው ስብዕናችንን ማምጣት አለብን። ማንኛውም እምነት ሰላምን ነው እንትን የሚሰብከው። እኛ ኢትዮጵያኖች ደግሞ አማኝ ነን እንላለን። ያ እምነት ተሸርሽሮ ተሸርሽሮ ዛሬ እርስ በርሳችን የመጠላላትን አልፈን፣ እርስ በርሳችን የመገፋፋትን ትተን አልፈን ዛሬ የመገዳደል ደረጃ ስደርስ shame shame ነው። ትልቅ ትልቅ ምን ያክል እሴቶቻችን እንደወረዱ። እምነትን ትተህ እንዲሁ arrogant እንኳን ብትሆን የማይፈጸሙ ነገሮች አሉ። ሰዎች እኔ ልል የምችለው አማኝ ሁኑ፣ እምነቱ የሚለውን ፈጽሙ ነው። የትኛውም እምነት ማናችንም ክርስቲያን ይሁን፣ ይሁድ ይሁን፣ ሙስሊም ይሁን፣ ፕሮቴስታንት ይሁን፣ whatever፣ ሁሉም እምነቱ የሚለው የሰው ልጅን አጥቃ የሚል፣ አጥፋ የሚል፣ ግደል የሚል፣ ጥላ የሚል፣ ተዛዘን ነው የሚለው ሰው በመሆኑ ብቻ። ያንን መስመር መሄድ መቻል አለብን። ሁሌ አመት በዓል በመጣ ቁጥር ብቻ አይደለም፣ በየትኛውም ጊዜ። ወደ ሙስሊም ደግሞ ከመጣ ሰላም ማለት ነው። ሙስሊም ብለህ ስትነሳ ማለት ነው። ሰላም ከሆነ ሰላምን ነው ሁሌ መስበክ ያለብህ። በሰላም ነው ሁሉ ነገር ሊገኝ የሚችለው። ልናድግ የፈለግነው ፖለቲካ ልናራምድ የምንችለው በሰላም ነው። ፖለቲከኞቻችን መረዳት ያቃታቸው ይሄ ነው።
አንዱ ሌላ ነገር ጥላሸት በእምነት ፖለቲካውን win ብታደርጉ እንኳን ለምን ያክል ቅጽበት ትኖራለህ? ይታወቃል። ምን ያክል ነው? ስለ ፖለቲካ ስታስብ ደግሞ long term ለረጅም ጊዜ ህብረተሰብን አሳምነህ በስርዓቱ እንትን ማድረግ ነው። ሁሌ ሲያቅተው ህብረተሰብን ማሳመን ሰውን ሲያቅት በእምነት መንጠልጠል፣ በጎሳ ወይም በዘረኝነት ውስጥ መሸክሸክ ምንም የሆነ ጊዜያዊ ውድል ሊያመጣ ይችላል እንጂ አያመጣም። በጭራሽ ሊሆን አይችልም። እኔ ይህንን ነው የማስበው። እንደ ለ politician ኦቹ ይሁን ለአማኞቹም ይሁን politician ኦች በእምነት ውስጥ መዘፈቅ ይቅር፣ በዘረኝነት ውስጥ አይደለም። ይሄ 21ኛው ክፍለ ዘመን ነው። አሳምነኝ ልምረጥህ፣ በቃ ወደ ፖለቲካ ትክክለኛው discourse ይምጣና ማለት ነው። ሰውን በማሳመን ነው ረጅም ጊዜ ልትኖር ወይም ደግሞ ጥሩ አይነት ልትገዛ ወይም የፖለቲካ quote unquote ላስቀምጠውና ማለት ነው። እንደዛ አይነት ሀሳብ ነው እንትን የሚለኝና ብዙ አበዛሁ፣ sorry።
ተመልካቾቻችን እንግዲህ እየበላን እየጠጣን ያለ ነው። ጥያቄዎቻችንም እየጨረስን ያለ ነው። እንደው
እስቲ አውራት አውራት፣ ምንድን ነው? What's wrong with you?
ከእሷ ጋር ትንሽ ቆይታ አድርገናል አንተ ሳትመጣ በፊትና እኔ በተወሰነ አውቃት ነበረ፣ ግን በጣም ጨምራ ነው የጠበቀችው።
ተው እባክህ። ተው እባክህ።
ያ እነሱ ደግሞ ትንሽ ተቸግረዋል ብቃቷ ማለት ነው።
ለማመን ነው?
እሷን ጠይቀናታል። ምንድነው ምስጢሩ? እሷ ያለችን አለ። አንተ እንደው በዚህ አጋጣሚ አንተም እህታችን የምትሉት ነገር ካለ ምን ምን አድርጋችሁ ነው የምታሳድጓት? አሁን ስለ ኢትዮጵያ ጠይቀን የመለሰችን መልስ አለ። ሌሎች እንዲማሩ በቅንነት ምንድነው ለልጆቻችሁ የምታስተምሩት ነገር?
To be frank ምንም ያው የራስህን ስላስተማርከው አይደለም፣ የምትሆነውን ነው የሚያዩት እንጂ ቁጭ አድርገን ይሄን አድርጉ ያ ነው ምናምን የምንለው ነገር የለም። በ process ኡ የሚያልፉት ማለት ነው። እንደሌላ ልጆቻችን የሆነ እንዲሆኑ የሆነ እንትን ነገር እንዲሰፈቁ አንፈልጋለን። ነፃ ሆነው ራሳቸውን እንዲሆኑ ነው እንትን የምንለው። ከዛ በተረፈ እዚህ ጥግ ግቡ እዛ ጋር ውጡ የሚል እንትን የለንም። ያው የሆነውን የሚያዩትን ነው ሊሉ የሚችሉት እንጂ ሌላ በዚህ በኩል ብለን ስላስተማርናት አይደለም የምትመልስልህ።
ያ ስለ አንዳንድ ነገር ጠይቀን ነበር። ከባድ የሚመስላትን ነገር ጠይቀን መልሳ ግን በቀላሉ ልትመልስ ትችላለች የምንለው ነገር ለምሳሌ ዘረኝነት ምንድነው ሲል አላውቀውም የምትለውና አንዳንድ እንዳልከው እኛም ምስክር ነን።
ያ እዛ ውስጥ በጭራሽ Never.
Push አላደረጋችሁም። ምናልባት ሌሎች እንዴት ማሳደግ አሁን በ social media የምናየው ነገር አለ። ቅድም እንዳልከው ፖለቲካው ረዥም ርቀትን ማሰብ አለብን ካለ ልጆች ነው ማሰብ ያለብን። ሰው አሁን እሷ ውስጥ ነገና ያለው የነገ ኢትዮጵያ እሷ ነው ይመስላል እንደሷ ከበዙ ማለት ነው። ተቃራኒም ከሆነ እንደዛው ነው የሚሆነውና ትንሽዬ ምክር ብትለግስ።
ምክሬ ምን መሰለ፣ ልጆች ራሳቸው ሊሆኑ please፣ ወላጆች በተለይም የአሁኑን ጊዜ ጽንፈኝነትን፣ ዘረኝነትን እና የሃይማኖት አክራሪነትን፣ እሺ፣ ሃይማኖት አክራሪነት in a sense በእንትን ይቀመጥ ማለት ነው። ምንድነው ልጆች ገና በዚህ እድሜያቸው ከዚህ እምነት ውጪ ሌላ የለም ከዚህ ውጪ ብለህ ማሳመን አይደለም። የራሳቸውን እምነት በስርዓቱ እንዲይዙ እምነቱን በትክክል ካስተማሯቸው ጽንፈኛ አይሆኑም። የትኛውም እምነት በዛ በኩል ሌላውን ግፋ የሚል ነገር ስለሌለ ስለሌላው negative ነገር ማውራት የለባቸውም። የራሳቸውን በትክክል እንዲይዙ አድርጓቸው። ከዛ ውጪ ልጆች በራሳቸው ዓለም በአሁኑ ዘመን በ21ኛው ክፍለ ጊዜ አይገፋፋውም። የነገቷን ኢትዮጵያን ሊሆኑ ይችላሉ። አሁን ግን የምናያቸው በተለይም ወላጆች ናቸው።
ተጠያቂ።
አዎ፣ ተጠያቂ ናቸው። በአስራዎቹ እድሜ በ15 በ20 ምን ሲፈጽሙ እንደምታይ ታያለ። ያን እንዳይሆኑ ወላጆች አለብን። ትምህርት ቤቶች ኃላፊነት አለባቸው። ምናልባት የኛ አሁን ልጅ የትምህርት ቤት ነጸብራቅ ብዙ ሊኖርባት ይችላል። ዲስፕሊን የማስተማር፣ ትምህርት ቤታቸው ምን እንደሚያደርጉ follow የማድረግ ወላጆ ህፃናቱ፣ ሌላ ተጽዕኖ ትምህርት ቤቶች ደግሞ ከ curriculum ጀምረህ የሚማሩባቸው ማለት ነው። Still ማያቸው ግድፈቶች ታያለህ በትምህርት ቤት አካባቢ መጽሐፎቻቸው በእነሱ እድሜ መማር ያለባቸውን። እኔ እሷ 7 ዓመቷ ነው፣ ማወቅ አለባት ስለ አዲስ አበባ፣ ከአዲስ አበባ አቅራቢያ ያሉ ስለ ከተሞች ነው ምናምን። ስለ እናንተ ኒውዮርክ ብትማር ምንድን ነው የሚጠቅማት? ትምህርት ቤት መጽሐፎቻቸው ላይ ኒውዮርክ ከተማ እንዴት ነች፣ ቅርጿ እንዴት ነበረ የሚሉ ነገሮች አያለሁ። ግን ስለ አዲስ አበባ ቅርጽ ወይም የአዲስ አበባ ክፍለ ከተሞች ከዛ በኋላ ጎረቤት አጎራባች ፊንፊኔ ዙሪያ ያሉ ከተሞች፣ ዋና ዋና የክልል ከተሞች ይህን ነው እየተማሩ መምጣት አለባቸው። ያን ትምህርት ቤቶችም ማስተካከል curriculum ኦች፣ ብዙ የ curriculum ግድፈቶች አሉብን፣ እየተስተካከሉ ይመጣሉ ብዬ አስባለሁ። ግን ብዙዎቹ ወላጆች ከትምህርት ቤት ጋር መቆራኘት፣ በቤታቸው ደግሞ ዋናው ቤተሰብ ነው ሊቀርጻቸው የሚገባው። ጥላቻን መስበክ የለበትም። አንድነትን፣ ሰላምን፣ ፍቅርን፣ መከባበርን ሊያስተምሯቸው ይገባል ነው የምለው።
እጅግ እጅግ አድርጌ አመሰግናለሁ። የመጨረሻ ጥያቄ፣ እስልምና በኢትዮጵያ ታሪክ ውስጥ ጉልህ ሚና አለው፣ controversial ም ነው። ባንተ ግምገማ እስልምናና ኢትዮጵያ እንዴት ነው? ለውጦች አሉ ወይ? ታሪካዊ ነገሮች እየተስተካከሉ ነው ብለህ ታምናለህ ወይ?
አምናለሁ።
ማሳያዎች አሉ?
አዎ፣ ብዙዎቹ ነገሮች አንደኛ የኢትዮጵያን እምነት by the way የትኛውም የኢትዮጵያ እምነት ከመካከለኛው ምስራቅ ነው የሚመጣው። አንዳንዴ ጽንፍ የምንይዝበት አንዱ እምነት እዚሁ ተቆርቁሮ ልክ ከመሬቱ ጋር የተፈጠረ የምናደርገው ነገር አለ። ኦርቶዶክስን ብትል በአራተኛው ክፍለ ዘመን ከመካከለኛው ምስራቅ ነው። በስድስተኛው እስልምናም ስትመጣ ሁሉም መጤ ነው። ያን አምኖ መቀበል እንትን ላይ የሚያቀተው የሆነው society ክፍል ላይ ማያቸው እንትኖች አሉ። በረጅም ጊዜ ሂደት ግን የተለወጡ ነገሮችም አሉ። በርካታዎቹ ነገሮች ማለት ነው። ሁልጊዜ የፖለቲካ ስርዓታችን በተለዋወጠ ቁጥር ለእስልምናው የተለየ ነገር እንዳደረገ ሁሉ ጊዜ የሚወራበት system አለ። Of course በእኔ እድሜ በነበረው ደርግን deny ማድረግ አልችልም። የእስልምና አሁን ዝም ብሎ ጨቁኖታል ምናምን ወያኔ discourse ስላወራ አይደለም። ከኃይለ ስላሴ ጊዜ ከነበረው ሂደት ማለት ነው። ኃይለ ስላሴም በኋላ ነው። እሁድ ሙስሊም ሱቅ እንዲከፍት አይፈቀድም። በኃይለ ስላሴ ጊዜ do you know that? ማወቅ አለብን። እስከዛ ድረስ የነበረ ነው። እሁድ ሰንበት ስለሆነ they shouldn't open their shop ያን ጊዜ የነበረበት አለ። ለውጦች የመጡበት ሂደት አለ። Appreciate የምታደርግበት የሙስሊሙ የራሱ ክፍተቶች የሆነ የሆነ ነገሮች ቢኖሩም ማለት ነው። አሁን ደግሞ specially በወያኔ ጊዜ እኩልነት ሰጣን ምን ቢል ጥሩ የሆነ ነገር ልትል ትችላለህ፣ በአፍ ካልሆነ ማለት ነው። ብዙ ሰዎች የታሰሩበት፣ ብዙ ሰዎች ስቃይ ያዩበት ጊዜ እንደነበረ ምስክር ነኝ። አንድ ረመዳን አስታውሳለሁ። በሆነ ረመዳን ጊዜ politician ኦች ነበሩ ማቃቸው ሰዎች ሽማግሌ ሲደበደቡ አየው። ይሄ ያው ለውጥ ጊዜ ድምጻችን ይሰማ የነበረው ጊዜ ነው። ቅጥቅጥ ተደርጎ ሽማግሌው እንደባርባት 70 ዓመታቸው ቢሆን ነው። እኚህ ሽማግሌ በጣም emotional ሆንኩኝ ሲመቱ ማለት ነው። ከዛ አንዱን politician ሰው እንደዚህ እንደዚህ ሽማግሌ መታችሁ የት ልትደርሱ ምናምን፣ አንተ ማታውቅ ነው ምናምን አለኝ። የመጨረሻ በጣም ነው almost 2 ወር ድረስ ተኮራርፈን ነበረ። ምክንያቱም በአይኔ ያየሁትን ያ ሽማግሌ ምንም ሊያደርጉ አይችልም። ሴቶቹን ወስደዋል በማታ በረመዳን ምን አድርጓቸው እንደመለሱ አይቻለሁ። በዛን ዘመን ማለት ነው። ያ የነበሩ ነገሮች ለውጦች የሉበትም አይደለም፣ gradually ተለውጧል የምልበት መሀል ላይ በወያኔው ጋር ከአፍ ውጪ በርካታ ግፎች የተሰሩበት ነው በሙስሊም specially በ TPLF ዘመን በጣም በጣም ግፍ ይሄ ነው የሚባል ብዙ መጠናት አለበት፣ ብዙ መጻፍ አለባቸው ነገሮች አሉ ብዬ አምናለሁ። ማመን ብቻ ሳይሆን I was the one እዛ ውስጥ ማለት ነው ብዙ ነገሮች አድርጓል። ከላይ እያደረገ ስንት ነገር ነው። በዚህ በኩል ሀልአባሽ እያለ በዛ በኩል ሌላ ራሱ አጀንዳ እየፈጸመ ስንት ነገር ሲገዳደል እንደነበረ ታውቃለህ። አንድ ጓደኛዬ ላንሳለህና graduate class ነበርና የመጀመሪያ ዲግሪ እያለን ማለት ነው። እና ምረቃ አካባቢ ሲመጣ ብዙ የተወሰነ ነገር ነው የሚያስተባብረን ዩኒቨርሲቲ ደረጃ ማስተባበረን sense ምንም ከመስገድ ከእንትን ውጭ የለም። ለ graduation paper ጨርሶ ሲያስረክብ ወስዶ አሰሩት። መጨረሻ የምረቃው እንትን ላይ ካቴና አድርጎበት መጣና ምረቃው at least እንኳን አዳራሹ ሲገባ ካቴና ሊፈቱለት ፈቃደኛ አልነበሩም። ጓኑን ለብሷል፣ ግን በካቴና ታስሮ ነው ጓን የገባበት። ይሄ ነበረ ወያኔስ ይሄን አድርገዋል። ሌሎችም ብዙ ታነሳለህ። አሁን ደግሞ የምታይ እኩል የምትሆንበት እንትን ላይ መተማመን ያለብንን አየህ፣ መቀራረብ አለብህን የሚያቀራረብንን ሁሉንም ምክንያቱም በአንድ በኩል በሌላም በሌላም በል ስለ ፈጣሪ ነው የሚያስበው አይደለም። የተለያየ መንፈስ ምጣ በፈለግኩት መስመር ስትሄድ አንዱ እኔ ብቻ ነኝ ንጹህ የምትል ማለት ነው። Be it Muslim, be it ክርስቲያን፣ be it ኦርቶዶክስ፣ የኔ ብቻ ያስቀድሰኛል የሚለው ሀሳብ A little እየተሻለ የመጣበት observe ማለት እንትነት ምንድን ነው የምትጠቅሰው የምትል ማለት ነው። የለም እያልኩ አይደለም። በተወሰነ group ወይ ቢሮ ገብተህ ወይም ከስራ ጓደኞችህ የሆነ ያክል ድሮ ይህን አይነት እንትን የለም፣ dialogue አርጋ መስማማት የምችልበት የሆነ ደረጃ ማለት ነው። Dialogue አርገህ ትሄዳለህ። ጥሩ መንፈሶች ታያለህ። Still በሙስሊሙ አካባቢ gap ኦች አሉ። እዚህ የመጅሊስ ሽኩቻ ማለት እንትን የሚለኝ እኔ ማይገባኝ እዛ ውስጥ ማሄድም ስለማልፈልግ አልሄድም፣ እንትንም አልልም። ነገር ግን እንደ አማኝ መሄድ የሌለባቸው መስመሮች ይሄዳሉ። ኢንሻአላህ ይስተካከላሉ ብዬ አላህም እንዲያስተካክላቸው ዱዓ አደርጋለሁ። ይስተካከላሉ ብዬ አምናለሁ።
እጅግ እጅግ አመሰግናለሁ። ጣፋጭ ምግብ እየበላን ነው። ጣፋጭ ምግብ ስላዘጋጀሽልን ደግሞ ከልብ እናመሰግናለን። አንቺ በምትይው ነገር ካለ እንግዲህ ታስተላልፊው መልእክት ካለ።
መታችሁ ስለተጋበዛችሁ ደስ ይለኛል። በጣም አመሰግናለሁ። ማስተላልፈው መልእክት ምንም የለም። ለመላው ለሙስሊሙ ህብረተሰብ እንዲሁም ለቤተሰቦቼ፣ ለልጆቼ፣ ለባለቤቴ፣ ለሁሉም እንኳን ለ1443ኛው የአረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እብሮ።
ወየ።
እንዴት ነህ?
አማን ነው።
ደግሞ ቦታ ቀይረን መብላት ጀመርን አይደለ?
አሁን ደግሞ መክሰስ ሰዓት ደረሰ።
የበዓል ወግ።
የበዓል ወግ ይሄው ነው።
ይበላል፣ ይጠጣል።
በዓል ይሄው ነው እና
ኑሮ ተወዷል ይባላል እና ነዳጅ ጨመረ። ከበዓል ጋር ተያይዞ ገበያው እንዴት ነው?
ገበያው ጥሩ ነው። ገበያው ያው የነዳጁ ያው አስተሳሰባችን ሊሆን ይችላል እንጂ ነዳጅ ገና ውጤቱ ገና ነው። በቀደም ነው የጨመረው። የጨመረው ደግሞ በየትኛው ላይ ነው፣ ምን ላይ ነው የጨመረው ነው።
ድጎማ ተነሳ ተብሎ ጫጫታ እየሰማን ነው እኮ።
እኔ ብዙ ጊዜ በብዙ ሚዲያዎች ጋር የተወሰነ access በነበረኝ ቦታ አውርቻለሁ። ድጎማ መነሳትን ከሚደግፉ ሰዎች አንዱ ነኝ። በተለይም የትኛውን ድጎማ፣ በተለይ ቤንዚን ለእኔ እኔ አሁን ቢያንስ ይብዛ ይነስም አቅም ራሴን ችዬ የሚንቀሳቀስ ሰው ነኝ። እኔ የተወሰነ ሰው ቅድም እንዳነሳው ዶጎማ አለው እያልኩኝ መንግስት ከደሆች የሚሰበሰብ ግብር ነው። የገጠር አጎቶቼን እህቶቼን ነው ማስታውሰው። ከነሱ ይብዛም ይነስም የአፈር ግብር ተብላ የምትወሰድ ትንሽ ብር አለች። ትንንሽ ብርም ብትሆን ማለት ነው። ከነሱ የተሰበሰበውን ከተሞች አካባቢ አምጥተህ ድጎማ ማድረግ ማለት ምን ማለት ነው? መዶገም ያለበት ምንድን ነው ብዬ ለዘይት ይዶገም፣ ለስኳር ይዶገም፣ ለመዳበሪያ ይዶገም፣ ለነዳጅ ስንት ሚሊዮን ህዝብ ነው ነዳጅ መኪና ያለው በኢትዮጵያ ውስጥ? ከ110 ሚሊዮን 2 ሚሊዮን፣ 1 ሚሊዮን አዎ፣ ይሄ ለምን ነው የሚደጎመው?
ከዛ አይደርስም እሱ።
Of course መዶገም ያለበት public ኡ የ public transport የሚሰሩት መዶገም አለባቸው ይላሉ። በእኔ እምነት የትኛው ጋር እንደሚሰተው አላቅም። Truck አሁን የኑሮ ውድነት ሊያመጣ የሚችለው ትራንስፖርት ያሉት እነዚህ ሎሪዎቹ፣ truck ኦች ከጅቡቲ አዲስ አበባ የሚያመላልሱ፣ ከአዲስ አበባ የተለያዩ ቦታ የሚያመላልሱት ነዳጅ ተጨመረ ካሉ ሊጨምሩ ይችላሉ። ምን በ commodity ው ላይ፣ በሸቀጦቹ ላይ ማለት ነው። ለምሳሌ ይሄ ዘይት፣ ይሄ ኬክ የሚሰራበት ዱቄቱ ላይ ወይም ስንዴው ላይ ከቦታ ቦታ ሲጓጓዝ ነዳጁ ከፍ ሲልባቸው ዋጋ ይጨምራሉ ብለህ ትገምታለህ። Still ግን ብዙ ሊጨምር የሚችልበት condition የለም። ምን ያክል ነው? ቀስ ብሎ ነው የተጨመረው። 47 ብር ገባ ምናምን። ሌላው ሀገር እስቲ በአንተ ሀገር አሁን 6 ዶላር ምናምን ነው አሜሪካ፣ Europe፣ የትኛውም Europe ሀገር ከ2 ዶላር አሁን ባለ ዩሮ በታች ነዳጅ የለም በሌትር። 1.6 ጎግል አድርግ። አንድ ነጥብ ኔዘርላንድ መሰለኝ ሰሞኑን 1.67 የነበረ ወደ 1.9 ደርሷል። ዩሮ ማለት ስንት ማለት ነው? 120 ብር ማለት ነው። እሺ፣ ኢትዮጵያ ውስጥ ከየት መጥቶ ነው? ለዚህ እኮ ነው ወደ ጎረቤት ሀገር ተጭነው አይተሃል። አሁን ዛሬ ተረጋግቷል ከተማው። ለ3 ለ5 ቀን ይችን እንኳን እንትን ለማድረግ በምን ያክል የአስተሳሰብ ዝቅጠት ውስጥ እንዳለን እንደው ከዛ በኋላ ምን ሊያደርጉት እንደሆነ አላውቅም። አሁን ሰልፍ የለም። ባለፉት 15 ቀናት አይተሃል፣ ከተማው በሙሉ ተጨናንቆ በነዳጅ ማደያዎች በየቦታው 80 ቦቴዎች እንዲህ ተደብቀው ምናምን ብለህ ተደብቀው እንደው አላህን ማይፈራ ነጋዴ ነው።
በጣም Ethics ኡንም አሁን አንተ አሁን ብዙ ሰው ሲናገር የሰማሁት የሚሰማውም ድጎማ መነሳቱ ሲያንጫጫ ነውና Ethics ኡን ከ ethics ጋር ተያይዞ እኛ ሀገር ንግዱ
ምን አሉ መሰለህ? የማን ብር ነው የሚዶገመው? የቱ ጋር ነው ነጋዴ? ይሄ ሎሪው ምናምኑ አልኩ። ለእያንዳንዱ public የሚዶገመው እኮ ከየትም የመጣ ገንዘብ አለ። Equity ን ማለት ያለህን ሀብት ማከፋፈል ነው አይደለም? የድሃው ከትልቁ ትወስዳለህ፣ ከታክስ ከምትከፍለው ታች ላለው ሰው ታከፋፍላለህ፣ ወይም በ infrastructure በተለያዩ modality ማለት ነው። ሁላችንም የሚያደርገን income distribution ነው። ታክስ ማለት income distribution ነው። ታክሶች ትወስዳለህ፣ የድሃውም ስላለ ወደ ላይ የሚያወጣ ማለት ነው። ታልቅ ሄደው ወደ ላይ እንዳይሄድ ታች ያለውም ታች እንዳይቀር የምታመጣበት ነው። ለዚህ ነው የተለያዩ infrastructure ኦች በመንግስት invest የሚደረጉ ነገሮች ማለት ነው። Distribute የሚያደርግ በዛሚነስ ድሃዎቹ ጋር የሚደርስ ነው መሆን አለበት። ለምን ይዶገማል ብለህ ድጎማ ከተደጎመ ሁሉም ለሁሉ ህብረተሰብ majority ውን ህብረተሰብ የሚደርስ ነገር ነው መዶገም ያለበት። አሁን ለዚህ ነው ሎሪውን public ባሶቹን እያልኩ ያለሁት ተመዝገቡ ብሎ አይተሃል። ግን ምን ያክል እንደዘቀጠ ደግሞ ገና ዋጋ ይጨምራል ብለህ እንደው አስልቶት ነው ወይ አላውቅም። ሁለቴ ተመልሰው ሄደው ጭኖ ማምጣት የሚችሉበትን በየጫካው ተሸጉጠው ነበር። እዚህ ሰው አሳሩን እየበላ ማለት ነው።
ባህል መቀየር የለበትም።
እህቱ ነች እኮ፣ ወንድሙ፣ አጎቱ ልጅ፣ ዘመዱ ወይም ጓደኛው ነው አሳር እየተቸገረ ያለው። እኔ ልንገርህ፣ 15 ቀን መድኃኒት ማከፋፈል አልቻልም።
በነዳጅ ምክንያት።
በምን ናፍጣ ናቸው ሚኒባሶች፣ በምን እንግዳ ከመንደር ውስጥ ግን ያኔ 20 30 አይደለም በሊትር 30 ብር ከሆነ ጋር አግኝተን ከመንደር ግን ነበረ በየመንገዱ እየወሰዱ ከየመንገዱ
መድኃኒት ባለመድረስ የሚሞት ሰውም አለ።
Distribute ማድረግ አቃተን። በምን እናደርስ? መኪኖቹ ቆሞ ቆሞ ቁጭ አሉ። ጠፍቶ አይደለም። ምናልባትም ይሄን ቦቲውን የደበቀ ሰውዬ ራሱ ታሞ የሆነ ፋርማሲ ገብቶ መድኃኒት አጥቶ ሊሆን ይችላል። ይህንን ነው ማሰብ አለብን። እንደዚህ አይነት አስተሳሰብ ወረድንና ንግድ ማለት እንደው ለረጅም ጊዜ አስበህ ጠቅመህ መጠቀም የምችልበት ነው። ያንን አጣ የንግድ ፍልስፍናችን ወይም ደግሞ አስተሳሰባችን ንግድ የሚለውን ነገር የሆነ የመንደር thanks to the ወያኔ time ያንደሰበት ጊዜ ከሰር ምንድን ነው ሌብነትም እንደ ስራ ነው ያሉበት ጊዜ ነበር። እስካልተያዘ ተባለበት ጊዜ ነበር። እንደዚህ አይነት አስተሳሰብን እንደዚህ አይነት public figure ኦች ዋና የሀገሪቱ ቁንጮ ያንን ካወረድክ ነጋዴ ሌባ ቢሆን ማን ሌባ ቢሆን ምን ይደንቅሃል? በጣም
እንደው ካወራ አይቀር ኢትዮጵያ ውስጥ በትክክል ነግዶ ማደግ አይቻልም፣ ማጭበርበር አለብህ። አሁን እንደነገርከን የምታጭበረብረው ወይ ዘመድህን ነው የሚሆነው ማለት ነውና
ራስህን ነው። ቅድም አልኩ፣ ይኸውልህ መድኃኒቱን አሳባና ይሄ ሰውዬ ወይ ልጆቹን ወይ ምናምን የቦቲው ሰውዬ ማለት ፋርማሲ አንድ case ነው ያነሳው። በቃ ሌላ ምንም አትሂድ። እኔ ማድረስ critical መድኃኒት እያለኝ ማድረስ አልቻልኩም፣ ቁጭ አለ። ስንት order invoice ተሰርቶ ቁጭ አለ። በእግሩ አትወስደውም። አንዳንዱን በራይድ ለመውሰድ ሞከር ግን አልተቻለም። ምናልባት ፋርማሲ ገብቶ ራሱም ሊሆን ይችላል መድኃኒት አጥቶ ታሞ ሊሆን ይችላል። ግን ቦቲውን somewhere እንዲደበቅ አድርጓል የሆነ ጋ ማለት ነው። እንደዛ ብለህ ረጅም ነው ማያስ አለብህ። እንደው የሚገርምህ ደግሞ እኮ የሚብስባቸው የዕለት ጉርሻ አጥቶ እንዳትል ቦቲን የሚያክል 4 5 10 ሚሊዮን ምናምን ያለው ሰው ነው። ማደያዎቹም ሀብት አላቸው። Sabotage ኡ የበዛ ስለሚሆነው የማደያ ኩባንያዎቹም እንዴት ነው ያሉት? ያው የመንግስት ችግር የለበትም እያልኩ አይደለም። ንግድ ሚኒስቴርን ሳልወርፍ በአጠገባቸውም ወርፌያቸዋለሁ። በቅርብ ቀን ቁጭ ብዬ እኔ 2 ቀን ተሰልፌ ወረፋ ደረሰ ሲባል ወደ ስብሰባ ላይ እያለን በጣም ተንጨረጨሩ። አንዱ ዳይሬክተር ማለት ነው። እኔ ለነዳጅ ሄጄ ቀድቼ ተመልሼ ሄድኩኝ ማለት 2 ቀን ቆይቼ እንትን አልኩት። ያው ንግድ ሚኒስቴር ውስጥ ነው ማውራ። እዛው ቁጭ ብዬ ወረፋ ደረሰ ተብዬ ተደወለልኝ። ሄድኩኝ ማለት ነው። ቀድቼ ሲመለስ ግን ተበሳጭተዋል። የናቅኳቸው መስሏቸው ነው። ግን ችግሬን እንዴት ይወቁ? ለመድኃኒት ለማድረስ ነው አባትዬ የሚል ማለት ነው። ይህንን ንግድ ሚኒስቴር በምን አክል አግባብ ምንድን ነው 80 ለምሳሌ አማራ ክልል 80 ቦቲ ተመድቦ 33ቱ ነው የደረሰው። ያ ሁሉ ምንድን ነው? ቦቲ መርፊ ነው እንደፈለገ ሲሄድ የ controlling corrupt የሆነ system ኡም ስላለን ወይም ቢሮክራቱ system ኡ ራሱ ያለው ሰው በቢሮክራሲው በመንግስት መስመር ያለው ሰው ራሱ ሌባ በመሆኑ ነው።
ብቻቸውን አያደርጉትም።
አያደርጉትም። ወይም ደግሞ በቃ አልሰረቁም ብትል ደግሞ ግዴለሽነት ራሱ ከሌብነት አይተናነስም። እዛ ጋር ወንበሩ ላይ ስትቀመጥ ይሄን እንድትሰራ ነው። ሌላ የማንንም ጎፈሬ ልታበጥር አይደለም። እዛ ጋር ኃላፊነት ነው የምትሰጥ። ያንን ካላደረግ ከዛ ምን ታደርጋለህ? ምን ወንበሩ ላይ ለምን ትሄዳለህ? ሌላ አለ ተክቶት የሚሰራ ሌላ ሰው ይስራው። ተው። ግን most likely በእኔ ሀሳብ ሌብነቱ እንትን ሆኖ ነው ሰውን እንደዛ ሲያበሳጩ ምን ሲሉ የነበረውና ጠቅለል ሲደረግ እኔ በድጎማውን መዶገም ያለበት ነው ብዬ አላስብም። ምንድነው እየተመረጠ መርጦታል። መንግስትም እንዳየኸው public ኡን ብለዋል። የትልልቅ ሎሪዎቹ ጋር በሸቀጦች ላይ ዋጋ ይጨምራሉ የሚል percentage ኡ መታየት አለበት። አሁንም አንድ መኪና በጅቡቲ አዲስ አበባ ለመድረስ ስናስጭንበት ወይም ደግሞ ኤክስፖርት ለማድረግ ስናስጭንበት የነበረው እንትን በዚች በነዳጇ ያው ሰበብ ስለሚፈልጉ እጥፍ እንዳይጨምሩበት ተጨመረው percentage ን በዛው percent አይጨምርም። እኛ ሀገር የሆነ ነገር ሲጨምር በጨመረው percent cost ህን ምናምን አይደለም፣ እጥፍ ይጨምሩብሃል። ነዳጅ አሁን ከ36 ወይም ምናምን 47 መድረስ 10 ብር ነው አይደለም? 36 በ30% ብትመታው 9 ብር ነው አይደል? 10 ብር አካባቢ ነው። 30 ብርን በ30% ብታደርግ 9 ብር ነው። Most likely 30 ምናምን percent ነው ጨመረ ብትል ማለት ነው። ግን 100% ጨምሩብሃል። ይሄ ነው fair የማይሆነው።
ርህራሄም አይታይም አለ።
ርህራሄነት እኮ ቅድም ምን ርህራሄ ሰው የሚገል ሰው ምን ወንድሙን ራሱን በራሱ እየገደለ ያለ ሰው ይሄን ርህራሄ ብለህ ታስባለህ? አሁን ያለንበት እኮ totally የነበሩን value ዎች የዘቀጡበት ጊዜ ነው ያለፍንበት። ይሄ generation፣ አሁን ያለው generation፣ አንተ የኢህአዴግ generation ነህ። 1983 ነበር። መቼ ነው የተወለድከው?
ትንሽ ቀደም ብያለሁ ከሱ።
83 ላይ ምን የት ነበርክ?
አላስታውስም።
አታስታውስም። ህፃን ነበር። ሙሉ የኢህአዴግ ነህ ማለት ነው። አንተ በቃ አንተ የሆነ እንትን ስላለ የተወሰኑ ነገሮችን ውጭም ሄደህ ስላነበብክ የሆነ ትላለህ። እዚች 40 ኪሎ ሜትር 80 ኪሎ ሜትር ጥያ የሚባል አለ። አንድ የሆነ tender ላይ ሄድንና ከልጆቹ ጋር ውሃ ፈለግን። ወጣ ብለን ቆመን ማለት ነው parking ላይ መግባባት አችልም። ማነው ይሄን ያደረገው? እንዳንግባባ እንኳን አንዱ የሌላውን ቋንቋ እንኳን እንዳያውቅ ወይም ደግሞ ነፃ አመለካከት እንዳይኖረው ቅድመ እንዳያጣን ማለት ነው። በሆነ ነገር ተጨቀጨቁ ልጆቹ በሆነ ጎጥ ውስጥ ብቻ በደንብ ትልልቆቹ ልጆች ሌላ ነገር ነው። እኔ የሆነ ነገር ሊገዛላቸው ፈልጋለሁ፣ እነሱ ግን against ነው የሚያዩት። መጣብን አይነት ነው። እዚች እኮ ነው 80 ኪሎ ሜትር ላይ 70 ኪሎ ሜትር ወጣ ገጠሩን ብትወጣ እንደዚህ ነው የተቀረጹት ልጆቹ። Curriculum ኣችን የተቀረጸው ይሄ ነው። በቤተሰባዊ አሁን ስለ ቤተሰቡ ቁጭ ብለው ስለ ፖለቲካ discourse ሲያወሩ ምንድን ነው በልጆች ጋር እያወሩ ያሉት የሚያወሩት ቤተሰቦች፣ በተለይም ወደ ቤተሰብ አካባቢ በሙሉ ያንኑ ነጸብራቅ ነው። Social media ወጥተህ ምን ብተህ ያዘው ፍለጠው ቁረጠው እንደዚህ ምን ብትልበት ማለት ነው የሌለ እስከምንሆን ድረስ historically ያልነበረ ያደግከበትን system ብዙዎቹ ነገሮች መስመራቸውን ለቆ በሄዱበት እንዴት ሆኖ ይተዛዘናል? ንግድ የሚለው መጀመሪያም እኛ ሀገር የተገኘው ንግድ መሰረቱ የ entrepreneurship quality ኖሮት በ entrepreneurship ነት የመጣ አይደለም። Either በ corruption የመጣ ነው፣ either በቤተሰብ በሆነ ነገር የመጣ ነው፣ ወይም በቃ ከ system ኡ ከ political ወይም ደግሞ ከመንግስት system ላይ በጨረታ ባለው በ whatever በይከክልኝ ባይከክልህ ወይም በሆነ ነገር የተገኘ ሀብት ነው። እንዴት አድርጎ ይዘናል? ለዛሬ እንዴት ቀጥሎ ያለው ነው የሚታየው። ያውም ደግሞ የአጭር ጊዜ ስለሚታየው እንጂ ንግድ የረጅም ጊዜ benefit በሀቅ ብትሰራ በትክክል ብትሰራ ልትጎዳ ልትንሸራተት ትችላለህ። በረጅም ጊዜ ግን አትራፊ ነህ። የህሊና ሰላም እንኳን ይቻላል።
ይቻላል ኢትዮጵያ ውስጥ ማለት ነው።
ለምን አይቻልም?
ይቻላል።
ለምን አይቻልም?
ለምን አይቻልም? አሁን
ለምን አይቻልም? ለምን አይቻልም? ይቻላል። ሁሉም ወደዛ መስመር መምጣት፣ የአቅሙን መስራት፣ በቻለው መጠን የቻለውን የራሱን መስራት፣ በአንተ advantage አንተን ገሎ ወደ ሌላው ሳይሆን ተጋግዘ የመሄድ ቢሆን፣ መተባበር ቢሆን በጣም ሁሉም የሚበቃ ርስቅ ነው ያለበት። በጣም ለሁሉም የሚበቃ ግን በቃ ምቀኛ ነው ነጋዴውም። አንተ የዋቀትን ወደ ከዚች ውጭ በላይ አትወቅብኝ፣ እቃ የት እንዳለው እንኳን ለመንገር ፈቃደኛ የማይሆን ማለት ነው። አሁን የሆነ መድኃኒት እኔ ጋ ይኖራል አይደለም? ሰው wholesale እንትን ብትለው ከየት ነው ያገኘው ብል ለመደበቅ እሱ ብቻ ሊወስደው ማለት ነው። ለመደበቅ የመደበቅ እንትን ላይ ያለበት ማለት ነው። ለሁሉም ግን ቢወስዱት ቀጥሎ ያመጣለው፣ ቀጥሎ ያመጣለው፣ ለሁሉም ይበቃል ቢዝነሱ። Somewhere ደግሞ በአት ክፍተት እጥረት ኖሮ ቁጭ ብሏል።
ዋጋ ለመጨመር።
ዋጋ ለመጨመር ወስደው ቁጭ ያደረጉትና አንዴ ስትገባ ሌላ ሰው ይዞታል ይሉሃል። እዚህ አሁን ሌላ ያላወቀው ከሆነ እንዳለ ጠቅልሎ ወስዶት ቁጭ አድርጎ ለመጨመር ማለት ነው። ሌላ ሰው ከሰማው አይገዛም።
ውድድሩን
ሰምቶታል ሁሉም በለው በቃ እንዳለ ተወዳድሯል። ውድድርን የሚፈራ society ነው ያለን። የኛ ሀገር ነጋዴ ውድድርን የሚደፍር ውድድር አይደለም። በ competitiveness ያመጣለሁ ብሎ አይደለም የሚሰራው፣ በሆነ በ sabotage ለማትረፍ የሚፈልግ ነው። ለዚህ ነው በየጫካው ቦቲን የመሰለ እንትን ላይ የቆጡን አውርድ ብላ የብብቷን ተወረሱ አሉ አይደል? እና አተረፉ።
ስለዚህ እንደ በጣም ያተረፉ ይመስላል እንጂ አያተርፉም ነው።
አያተርፉም። ግን ምን መሰለ፣ በአሁኑ ጊዜ እንዳሁኑ ጊዜ በዚች በ4 ዓመት ነጋዴ መንግስትን የተዳፈረበት ጊዜ አለ አልልም። ይሄ ነው እንትኑ፣ በጣም ነው ተዳፍሮ የምታየው፣ እንደፈለገ እንትን የሚልበት ማለት ነው።
ተንቋል መንግስት።
መቆንጠጥ አለበት፣ መቆንጠጥ በደንብ።
ያ እንደ በዓልም ነው፣ እምነትም ነው፣ ሃይማኖታዊ በዓል ነው። እኔ የምኖርበት አካባቢ አንዱ ነጋዴ የሚለየው ብሮ በማህበራዊ ኃላፊነት ይወጣል። አንድ ቢዝነስ ካለ እዛ አካባቢ ከህብረተሰቡ ጋር በጣም ጥብቅ ቁርኝት ይፈጥራል፣ ይደግፋል፣ መዓት ስራዎችን ይሰራል። እኛ ጋር ደግሞ አሁን ያነሳነው ነገር፣ አንተም ያነሳው፣ ሰውም የሚያወራው እንዳልከው ደብቆ ህብረተሰቡ ላይ ጫና ነው የሚፈጥረውና በተወሰነ መልኩ እኔ በማቅህ ልክ ከማደንቃቸው ቢዝነስ ሰዎች አንዱ አንተ ነህ። በተለይ መኪና እንኳን የምትይዘው መኪና የቤት ቁጥር ነው ያየሁት። ብዙዎች በጣም የቅንጦት መኪና ያመጣሉ፣ ግን በድርጅታቸው ነው የሚያደርጉት። መድኃኒትን የምትሸጥበትን የተወሰነ አውቃለሁ እና በማውቀው ያለህ ሞራል፣ ያለህ ethics ደስ ይላል ምናምን፣ ትርፋማ መሆን መቻልህንም በዚህ አጋጣሚ ነግረህ ነው ማትረፍ ብቻ ሳይሆን ያ ነግደው ያተረፉበት ህዝብ፣ ሀገር፣ resource ነው የሚኖሩትና እንደው አሁን ላይ ካለው በተቃራኒ አድርገው ማደግ እንደሚቻል አንተም ትዝብትህንና መልእክትን አስተላልፈህ ብንጨርስ ደስ ይለኛል።
በሁለት ነገር ላንሳለህ። አንደኛው ይሄ መኪና ምናምን ያልከኝ፣ እኔ የቀረጥ ነፃ የሚል እንትን ላይ ፊት የምቃወም ነኝ። ከፍተኛ ኤክስፖርት አድርጌ ያለው መዓት የቀረጥ ነፃ መብት ነበረኝ። አንድም ኢንች አላመጣሁም።
ለምንድን ነው የማታመጣው?
አላመጣም፣ አላምንም።
ብዙ ሚሊዮን ነው ትርፍ ያለው አይደለ?
አይ አላምንም። አዎ፣ ማለት ብር ስላለኝ ምናምን እንዳይመስልህ፣ ፍልስፍናዬ ነው። በምንድን ነው ማየው? ይህ ከቀረጥ ነፃ ያመጡ በርካታ ሰዎች አውቃለሁ። ሊፈቀድላቸው ይገባ ነበር ወይ? ድሮም ነው የምለው፣ ከዛሬ 7ም 8ም ዓመት ማለት ነው። እኔ የዛሬ 5 4 ዓመት 5 አካባቢ ማምጣት እችላለሁ። ከአንድም ሁለት ሶስት ፈቃዱም ነበረኝ፣ ሌላም ኢንቨስትመንት ስለነበረኝ ማለት ነው። በቀረጥ ነው፣ በቀረጥ የመጣ ታክስን የከፈለበትን ነው የገዛሁት። ይሄን የቀረጥ ነፃ አምጥተህ ከማን ነው ይሄን የቀረጥ ነፃ መብት የሚደረገው ብለህ ነው የእኛን society ነው ማየት አለብህ። እሱን ያለው። ሁለተኛ የቀረጥ መብት የተጠቀሙት ሰዎች ብዙዎችን አውቃለሁ። እውነት ለዚህ ሀገር ምንድነው contribution ኣቸው፣ ምንድነው ያደረጉት ብለህ ብትሄድ የተገኘውን መልሶ ወይ ዱባይ ወይም ቱርክ ወይም የሆነ ጋር ብር ሲያስቀምጡ ነው የምታውቀው። Sorry፣ እዛ ውስጥ መግባት አልፈልግም። ያ የራሴ እንትን ላይ ማለት ነው። ከንግድ አኳያ እሺ እንትን garbage ልትለኝ ትችል ይሆናል፣ ግን አላምንበትም። በቃ በቀረጥ ነፃ እንትን ላይ ብዙ ተብያለሁ። Including ባለቤቴም ብዙ ጊዜ እንትን ብላኛለች።
ፈቃደኛ አይደለች።
አይ ለምን አታመጣም? እኔ አላምንበትም እንዲመጣ ስለማላምን።
እሱን ነው እንድትለኝ የሚፈልገው። ለምንድን ነው ነፃ መጠቀም?
ብዙ ነው Back እንትኔ እሱ ነው። ቅድም አንስቼ እልሃለሁ። ይሄ ያለንበትን society ነው ያስበዋለሁ። የተለየ ሆኜ የምትልበት ከዛ advantage የወሰድኩ መንገድ ላይ እየለመነ ያለውን ሰው ከሱ የሰረኩት ነው የሚመስለኝ። መንገድ ላይ ለማኞችን አታያቸው። ይሄ የሀገራችን ችግር ነው። ስንት በቀረጥ ነፃ አሁን በ30 ቢሊዮን ምናምን በፍራንኮ ቫሉታ እንኳን ስንት እንዳጣ መንግስት ሲያወራ ሰምተሃል አይደል? አምጥቶ ምን ያክል ህብረተሰቡን ከጠቀመ እሰየው፣ ለህብረተሰቡ ከሆነ ማለት ነው። ይሄ መኪናው ግን ከቀረጥ ነፃ public ባሶቹ ይፈቀዱ፣ ሎሪዎቹ ቅድም እንዳልኩ equity የሚያመጣ ህብረተሰቡ ጋር የሚደርስ ለተወሰነ group ለምንድን ነው ቀረጥ ነፃ የምትፈቅድለት? ምን contribute ስላደረገ ነው? ኤክስፖርት ስላደረገ? ሌላው አያደርገውም ነበር? ምን ስለሆነ ነው? የተለየ ነገር ምን ተደረገ? ይሄ ሁሉ ከቀረጥ ነፃ ተብሎ ብረት መጣ ምን ተብሎ ማረጃችን ነው የሆነው ዛሬ አይደል? ያ ከቀረጥ ነፃ ጋር የተገኘ ገንዘብ የት ሄደ? ኢትዮጵያ ውስጥ ነው የሆነው አይደለም። ያ ነው የነበረው። አይ ድሮም መስመር ላይ ስለማልፈቅድ ስለማልደግፍ ነፍስያዬ ቢያሸንፈኝ እንደውም ሊገዛ ሄጄ አጠገቡ የቀረጥ ነፃ መብቱን ሰጥቶኝ ከ local ማለት ነው፣ import ኡ አይደለም። በቃ ልክ ከራሴ ተሟግቼ አልፈልገውም ብዬ ነው ጥዬ የወጣሁት። ያኔ በቃ በቀረጥ አለው ገዛው። ሁለተኛ ወደ company ዎቹ ስትመጣ ምንድነው መሰለህ፣ እኛ ሀገር አንደኛ corporate social responsibility የሚባል ባደጉት ሀገሮች አሉ። Corporate social responsibility ሲባል በእኛ ሀገር የቢዝነስ አካል እንጂ የታይታ እንጂ እንትን አይደለም፣ ሳይንሱ የሚለውን አይደለም። Irrespective ልክ ምንድነው መሰለህ ቄሳር ለቄሳር፣ ልክ ቤተክርስቲያን ወይም መስጊድ ጋር
ደብቀህ ስጥ ነው አይደል? Corporate social responsibility እንደዛ ነው። ምንም አይነት benefit መጠበቅ የለብህም ከምሰጠው ነገር ላይ ማለት ነው። የአካባቢው ሰውን ለመርዳት የ business aspect እዛ የምትሰራው ከሆነ ያ corporate social responsibility አይደለም። It is part of the business። ለምሳሌ ብዙ ጊዜ ታይ እንደሆነ አንድ ወቅት ዩኒቨርሲቲ ላይ አንድ discussion ላይ በነበርንበት እንትን ሀረር እንትን ይመስለኛል፣ የሀረር የዚህ ሄኒከን ይመስለኛል። እነዚህ የቢራ ፋብሪካዎቹ ለአካባቢው ሰው ገብስ አብቅለው እንደዚህ እያደረግን ነው፣ corporate social, the issue about corporate social responsibility ነው የሚወራው። ትልቆቹ ናቸው የሚያወሩት፣ ከጀርመን ከውጭ የመጡት ማለት ነው። ለአካባቢው ሰው ገብስ እንዲያበቅል እንደዚህ invest አድርገናል፣ እንደዚህ ትምህርት ቤት ሰርተንላታ ምናምን ነው። እስቲ ከአካባቢው ውጪ ወይም ደቡብ ወይም አርባ ምንጭ somewhere corporate social የሰጣችሁት ነገር አለ ወይ ነው የጠየኳቸው። አይ አላደረገም። So በምንድን ነው corporate social ያ አካባቢማ ካላደረጋችሁት ያቃጥልላችኋል አካባቢው ላይ፣ part of the business። እኛ ጋር ደግሞ ቴሌ የሆነ ጊዜ corporate social responsibility ን ለመወጣት ይሄን ያክል IT ልጆችን በነፃ እያስተማርኩ ነኝ አለ። በሚዲያ ነው። እኔ ውስጡ ላይ ያው እንደዛ አይነት አካዳሚ መስመር ስላለው ቴሌ እነዚህን IT ልጆች እንትን ያለው ቢዝነሱን እያሰበ ነው። ነገ IT ነው የሚጠቀሙት አይደለም? Part of the business, that was not corporate social responsibility አይደለም። ቢዝነሱን ነው በቃ። በየስልጠና ኮምፒውተር ብታሰለጥን ምን ብታሰለጥን facility ውን ሊጠቀምልህ እኮ ነው ነገ። ያንተ ከሱ አይደለ እንደ benefit መጣ መስራት አለበትን ደብቆ ነው የሚደረገው። ሌላ ነገር ሌላ ቢዝነሱ ይሄን ታረገዋለህ። ያው የቅድሞቹ አይደረጉ እያልኩ አይደለም። የ corporate social responsibility ው ደግሞ ሳዩ መተህ የሚሰጠው እንደዛ ነው ሳይንሱ።
Direct ከ business ጋር ምንም ያልተገናኘ
ከቢዝነሱ አይደለም። ያ ውጮቹ 2%። ለዚህ እኮ ነው ኢትዮጵያ ጋር የሆነ ለ NGO ኢትዮጵያ በምንም አይገናኙም። እዛ ለቢዝነሳቸው ፋይዳ አለው። እዛ ለኢትዮጵያ መጥተው የሆነ ብር ሲሰጡ የፖለቲካ ምናምን ሊሆን ይችላል። ከቢዝነሳቸው ጋር related ሊሆን አይችልም። ለዚህ ነው ሌላ ሀገር ሊሆነ ጋር እርዳታ የሚላከው። የሆነ ነገር 5% ኡን እሰጣለሁ ካል ይሰጣል። የሆነ ነገር እሺ፣ ሰደቃ ማለት ነው፣ ዘካ ማለት ነው። ልክ እንደዛ ነው። ያንን አይነት ፍልስፍና ኢትዮጵያም ላይ መምጣት የምታመጣ መቼ የዛሬ 100 ዓመት 20 ዓመት እንደዛ ካልክ የተሻለ መስራት አለብንን ወይም ለጎርጎራ ወይም ለምናምን አድርገህ የምትሰጠው ማለት ነው። ከዛ አካባቢ እንጂ ቢዝነስን አስበህ የምታደርገው አይሆንም።
የኔ ቡና ነው።
ቶሎ ጨረስ።
እሺ በቃ እኔ ቡናው በጣም ስለሚጣፍጥ ነው እንግዲህ።
እዛ ልጆች አሉ እና መሽቶባቸዋል። ቅርጫ
በቃ እኔም ልልቀቅህ። ቢዝነሶች፣ I mean ቢዝነሶች በ social responsibility ሲወጡ በሃይማኖት፣ በብሔር የሆነ
በምንም መገናኘት የለም አልኩ። የማይታወቅ ቦታ።
እዚች ላይ የደብረ ዘይቱን ምሳሌ አንስተን እንድትጨርስልኝ ነው የምፈልገው። በተለይ መድኃኒት ፋብሪካው አካባቢ።
እሱንም በቃ part of the business, it is not corporate social responsibility።
ለቤተ ክርስቲያኒቷ
እዛ አጠገብ አለቻ እሷ እንትን ቢያረጋት እንትን ሌላ ነገር ታመጣለች እኮ። I should have support. That's part of the business, not corporate social responsibility, not something religious. Okay, business, part of the business ነው። መርዳት አለብህ።
አሁን ለቤተ ክርስቲያኒቷ ደሞዝ የምትከፍለው part of business አድርገህ ነው የምትወስደው?
አዎ።
How comes?
How comes?
ቤተ ክርስቲያን አይቃጠልም?
እዛ ነው ያለችው፣ አጠገቤ ነች እኮ፣ ሀቋ አለብኝ። ካጠገባ ነው፣ ጎረቤት ነው። የጎረቤት ሀቅ ይላል ሙስሊም። Okay፣ ጎረቤት ሀቅ እዛ ጋር እኔ ሲበላ እነሱ ወጥቶ ሲገቡ መውጣት አለባቸው። ሀቅህን መወጣት አለብህ። የጎረቤትና ሀቅ be it ክርስቲያን be it ሙስሊም ጎረቤት። ለዚህ ነው።
እኔ እንግዲህ ጨርሻለሁ። ምናልባት አንተ የምታስተላልፈው መልዕክት ካለ አስተላልፈህ እንሸኝ።
እኔማ እንኳን ለ1443ኛው ኢድ አል አድሃ የመላውን ዓለም የመላውን ኢትዮጵያ እኔን የሚያውቁኝ ቤተሰቦቼን፣ ጓደኞቼ እንኳን አደረሳችሁ እላለሁ። እናንተንም እንኳን አደረሳችሁ፣ አመሰግናችኋለሁ። በዓመት በዓል መርጣችሁኝ እዚህ ስለመጣችሁ ከኔ ጋር ስላሳለፋችሁ በደስታ ስላሳለፍን ደስ ብሎኛል። እንኳን አጅራችሁን ጀዛችሁን አላህ ይክፈላችሁ።
አሜን። ከልብ ከልብ እናመሰግናለን። በጣም ቆንጆ ጊዜ ነው ያሳለፍነው። አሁን I think ቅድም የታረደውን ልታከፋፍሉ ልትሄዱ ነው።
እየተከፋፈለ ነው። ቦታው ላይ ተገኝቼ የሆነውን ነገሮች እንትን ማለት አለብኝ።
እሺ እንግዲህ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። በአብርሃም ቤት ያሳለፍነው የበዓል ቆይታን እንደወደዳችሁ ተስፋ አደርጋለሁ። ከምግቡም ከመጠጡም ከቡናውም በዘለለ በጣም ቆንጆ ቆንጆ ሀሳቦችን አንስተናል። ብዙ ጥቅም እንዳገኛችሁ እንደተማራችሁ ተስፋ አድርጋለሁ። እንዲሁም የቤተሰብ ፍቅርና ናፍቆት የተጠማችሁም በአካል ባትገኙም በመንፈስ እንድትገኙ እድል አመቻችተናል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ ቤታቸውንም ልባቸውንም ከፍተው ያላቸውን በፍቅር ከፍትፍቷ ፊቷ እንደሚባለው ከምግቡም ከቡናውም ጥፍጥና በላይ ከልባቸው ላደረጉልን አቀባበል በእናንተ ስም በራሴም ስም ከልብ ከልብ አመሰግናለሁ። ከአመት አመት እያደርስልን እላለሁ። በዓላችንን በዚህ ሁኔታ ጨርሰናል። ስላዳመጣችሁን ከልብ አመሰግናለሁ።
عيد.